የእሷ ታናሽ ነበረች። በጣም መልካም ልጅ። ማናት?
ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ ከተፍ ብያለሁ ማለት ነው። ኖላዊ ክፍል 94 ይዤላችሁ ቀርቤያለሁ። እሺ እያለ መስፍንም እንግዲህ እያደረጃጃት ይገኛል። አንቺም እያየች ነበረ የምትለው ጥፍት አላትኝ። ቁጭ ብለው አብረው እያዩ ብርድ ልብስ መጥ ታርጋላትኝ ያን ልብስ አደረገቻትኝ። እሷም ትክክል እያያሻቸው ነበረ። መስፍኔም እያስተካከለላት ነበረ። እንዴት ነው ደከመሽ እንዴ? አረ እኔ አልደከመኝም፣ ውይ ተመስገን እያለ ድንብላል ስትል እንደ ዋወይ አባቴ ምን ይሳላቸዋል? ደስ አለሽ አይደለም እንዴ ተንጎዬ? አቦይ አባቴ ምን ይሰላቸዋል? አዎ ይሄው አበቃቸው ለቤታቸው። አዎ ተመስገን ነው የሚባለው። አዎ እንግዲህ እኔማ ይህ ምን ማት መጣብኝ ብዬ ነበረ እና እያለቀሽ ነው እና ድንብላል ደስታው እኮ ነው የሚያስለቅሰኝ። በቃ ድንብላል ዛሬ ደስታ እንጂ ልቅሶ የለም። እሺ ጋሽ ይሄው ዝም እላለሁኝ። ቆይ ይቺ ደግሞ ማነች? የቤት ሰራተኛ ናትኝ እኮ። ምን ደግሞ መሰረት የት ነው? ይቺ ደግሞ መሰረት ደግሞ ማናት? ሰራተኛችን መሰረት የምትባል ሴት አላውቅም ብላ ስትመልስላት መሰረት የምትባል ሰራተኛ ነበረች ብላ ስትጠይቀው አዎ ከ2 ዓመት በፊት የነበረችው ሰራተኛ ትመስለኛል። ጭራሽ እኔ ሳላቅ ደግሞ ሰራተኛ መቅጠር ጀመርክ እና ምን ችግር አለው? በል ለሰራተኛ ይህን ያህል ፊት ብላ ስትላትኝ አንቺ ወደዛ ሂጂ ምን ትመስላለች? አንቺ ወደዛ ሂጂልኝ ያልኩሽ አይደለ? ምን አይነቱ ናት አይን አውጣ ብላ ስትላት ድንብላል በይሽ አሁን ሂጂ ግቢ ብላ ስትላትኝ ቅርቧት ድንብላል ብድግ ብላ ሄድታለች። የነበረባትን የምታጸዳውን መወልወያ ብድግ አድርጋ ይዛ ሄድታለች። እንዴ እያለች ስትገረም እንግዲህ እርግብን ቁጭ ብላ ካልጋዋ ላይ የምትለው ጠፍቶባታል። እኔ ምን አውቃለሁ? እርግጠኛ ነሽ ቤቱ ግን የራሱ ነው? አዎ ወይዘሮ ማርያት አይደል ያልሽኝ? አዎ ሜላት፣ የሰፈሩ ሰው ማንም ነው የሚያውቃት። ሴትየዋ ግን ዝነኛ ሳትሆን አትቀርም። ሜሪ አትቀልጅ እባክሽ። ረጅም ሰዓት ጠብቄ ረጅም ሰዓት ጠብቄ የሚወጣልኝ ሰው ሳጣ ዝም ብዬ ወጣ። ምን አይነት ናት? ቀይ ናት። የሆነ ቀይ ቀላ ያለ ቀጠን ያለች ናት። ድንብላል መሆን አለባት። ወይዘሮ ሜላት አለች ብዬ ስላተኝ አላቅም አለች። ያዘነች ትመስላለች ፊቷ። እራት ትመስልም እየሰቃች ነው በደንብ ያወራች። ተመስገን ሴትየዋ አልሞተችም ማለት ነው። እና አሁን ከዛስ ምን አደረግሽ? ማንም ከሌለ ሌላ ጊዜ እመጣለሁ ብዬ አልኳት። አሁን ሙቆኛል ተነስቼ ሸዋር ልወስድ ነው ብላ ስትላትኝ እርግብም የምትለው ጠፋባትኝ ካልጋ ቁብ ብላ። ከዛም ሜሪዬ እንደዚህ ንቅት ብለዬ ስላየሁሽ ደስ ብሎኛል። ባሽዬ ደግሞ ታበዣዋለሽ። ምን አደረግኩኝ? እንዴት ሆስፒታል መተሽ ያልጠየቅሽኝ? እሺ ተይኝ ትዬ፣ እኔ ማን ሰው አድርጎ ነው? እኔ መታመምሽን አልሰማውም። እንዴት እኮ አንቺ ነበርሽ እንደ ሰው የምትቆጥረኝ። እና ታዲያ እነ ምላሴ አልነገሩሽም? እነሱማ ወይ ትዝ ብለውኝ ስልክ ስደውል ስልክሽ አይሰራም። ከቤት ስመጣ ሰራተኛዋ ናት የነገረች። እሺ እነሱ ሲሆኑ እሺ ቆይ እሺ መስፍን ምን ሆነ ያልነገረሽ? እሱ ቢሆን ከልጆቹ የተለየና አይ እሱ እኮ እንደዚህ አይደለም። ብቻ አሁን አንቺ እንኳን ተሻለሽ እንኳን ተረፍሽ። ልቅ አሁን ተይውሽ። አሁን ቆይ አንቺ እንዴት ነሽ? ግን ግራ ያጋባው ይህ መርሳት የሚሉት ነገር ነው። እውነታቸውን ነው ሐኪሞቹ። ነገሩ እየገባኝ አይደለም። ቤተሰቡ ሁላ የሚያወራው ነገር አይገባኝም። ራሴ ሳይሆን የሰው ቤት የገባው ነው ይመስለኝ። በይ ፈጣሪ አለልሽ፣ ሁሉ ነገር ይስተካከላል። መዳንሽ ነው። አሁን ከትከትላ ስቃ ደህና ነኝ እኮ ብላ ስትላትኝ እየበሉ ነበረ ፓስታቸውን። ኧረ ቀስ ብለህ ብለው አንተ ተረጋግተህ አትበላም እንዴ ብሎ ሲለው ኧረ እባክህ እኔማ እየበላሁ ነው እዚህ ድፍት እንዳትል አልልም። አንድ ነገር ላስቸግርህ።
በዚህ ሰዓት እኮ ልጠጣ እንዳትለኝ። አንተ ደግሞ መጠጥ ሲሉህ ደግሞ ዘዋርን ይመስልህ። ያኔ ስታወራኝ የእርግብን ነገር ስታወራኝ በነጣ ነው ብለኸኝ አልነበረ? አዎ ብዬሃለሁ። እንደ ስልኳ አይሰራ እና እኔ ምን ላድርግ? በሌጣ ነው ብለኸኝ አልነበር? አሁን ምን እያልክ ነው? እባክህ አጎቴ፣ አሁን የት ብዬ ነው የምፈልጋት? እኔም አላቅም። ብቻ የሆነ ዘዴ መፈለግ አለብን። ከተማውን ደግሞ በደንብ ታውቃለህ። እባክህ አንተ ምን አሁን ተረጋጋ። የትም ብለን እንፈልጋታለን። አዎ እመነኝ፣ የቻልነውን ሁሉ እናገኛታለን። እንዴ እኔን እያስለፈለፍክ ምግብ እኮ ጠራረኩ። ኧረ እኔ ባበላሁኝም። ወይኔ የኔ ነገር፣ አንድ ምግብ ሶስተኛ ነው እንዴ? አዎ እንጨምር ብሎ ምግብ ሲያዝ እንግዲህ መስፍን ስልኩን እየነካካ ቁጭ ብሏል። ቁጭ ብሎ ሳለ አልተኛሽም? ተኛች እንዴ? ትንሽ አረፍ ትበል ብዬ ጥያት ነው የወጣው። ጥሩ አደረግሽ ባዩሽ። እኔ የምልህ መስፍን፣ ሜላት ምንም ነገር ማስታወስ አትችልም ያሉት እውነታቸው ነው አሉ ነው። እና አሉ ማለት ምን አንተ አላረጋገጥክም? አረ ምንም ነገር አታስታውስም። እና አሁን ምንድን ነው የሚደረገው? አሁን በቃ ዝም ብሎ ማየት ምንም አማራጭ የለም ባዩሽ። እና ምን አይነት ጣጣ ነው? ይኸውልሽ ባዩሽ፣ ምን ለተወሰነ ጊዜ ምንም ነገር መስማት የለባትም። ሐኪሞቹም መጥፎም ሆነ ጥሩ ጊዜ መስማት የለባትም ብለዋል። ድግማኝ ትጎዳ ስለምትችል ስላሉኝ እኔ ምንም ነገር እንዳትነግሪያት። አንቺ እኮ የልብ ጓደኛ ነሽ። ከኛ ያጣችውን ነገር ከአንቺ መፈለጓ የማይቀር ነገር ነው። ስለ ሀና ደጋግማ እየጠየቀችን ነው። ስለ ሀና የምታውቀው ነገር የላትም፣ ሁሉንም ረስተዋለች። እና አሁን ምን እንድናደርግ ነው የምትፈልግ? ስለ ሀና ጠየቀችሽም አልጠየቀችሽም ምንም ነገር እንዳትነግሪያት። እኔ ከእናንተ አልቀርባትም። ምናልባት የእኛን ሳትል አንቺን ልጠይቅሽ ስለምችል ስለ እርግብም እንዳትጠይቂ እንዳትነግሪያት። እሺ ስለተረዳሽኝ በጣም አድርጌ አመሰግናለሁ። እስቲ እኔ ሄጄ አይቻት ልምጣ ብሎ ሲላት ብድግ ብሎ ሄደ። መስፍንም ሆ አትንገሪያት ይለኛል ደግሞ ስለ ሀናና ስለ እርግብ ከእናንተ የሚጠቅመው እኮ ለእኔ ነው። ግልጥ አድርጌ ነው የምነግራት። አረ እንደውም አልነግራትም ብላ ከትከት ብላ ትስቃለች። ከዛ ሀኒም እያበላቻት ነው ምግብ እያጎረሰቻት። እንግዲህ ከዚህ በኋላ በቃኝ፣ አሁን ለራስሽ ብቻ ብይ። እሺ እኔ እበላለሁኝ። አንቺ እኔ እያበላሽ እኔ ምንም አልበላሽ አንቺ። እኔ የምልሽ ሀና። አቤት እሽትዬ፣ እንዴ አልሽኝ እንዴ? አዎ እትዬ አልሽኝ እኮ። ለምንድን ነው እንደዚህ ያልሽኝ? ለምዶብኝ ነው ይቅርታ። እትዬ ነበር የምትይኝ? እኛ ሰፈር እንደኛ እንደዚህ አለች እሷ መስለሽ ነው። እንደሱ ተሆነሽ በጣም ቆንጆ ነሽ፣ በዛ ላይ ደግሞ ጨዋ። ቤተሰቦችሽ ግን ምን አይነት ጨዋ የሆንኩት እኮ አባቴ በስነ ስርዓት ስላሳደገኝ ነው። አይ አባቴ ቅጣሽ ነበር። አባቴ እንኳን ሊደበድበኝ ቀና ብሎ አይቶኝ አያውቅም። ቆንጆ የሆንሽዋ ቆንጆ የሆንኩማ በአንቺ በእናቴ ወጥቼ ነው። የተርሻና ሰው እንዴት ቆንጆ ይሆናል ብዬ እያሰብኩኝ ይህን ያህል የሚያስጨንቅሽ ተሆነ ተይው። እሺ እኔ በጣም ጠገብኩኝ። አሁን ላስቀምጠውና መድኃኒትሽን ልስጥሽ። እኔ ሆደ ሞልቷል። ቆይ መጣሁ ብላ የምታበላትን ምግብ ብድግ አድርጋ ወሰደላት። ምክንያቱም መድኃኒቷን ልትሰጣት። እርግብም ተጨናንቃለች። የምተነፈሰው ጫንጫን ትንፋሽ ነው። እሷ እየተኳኳለች እያለች አንዴ ጥርሷን ትነክሳለች፣ እጇን ታነሳለች። ጉድ ሆናለች። ምን ሆንሻ? ምን ሆንኩኝ እንዴ? በጣም ነው የተጨነቅሽው። እኔ አልተጨነቅኩኝም። ብቻሽን እኮ ማውራት ነው የቀረሽ። ምን ሆነሻል? ለምን አትናገሪ? የሰዎቹ ጉዳይ አስጨነቀኝ። አሁን ብነግርሽ ምንም አይገባሽም። ግን ወደ ልትሄጂ ነው የምትቀባቢው? ስራዬን እያወቅሽ እንዴት ትጠይቂኛለሽ? አንቺ ትቀልጃለሽ። ይኸውልሽ እኔ ገላዬን የሚያኖረኝ በስነ ስርዓት ደግሞ መውጣት አለበት።
ሜሪዬ እስከ መቼ ነው እንደዚህ? እና ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ። Comment አስቀምጡልኝ፣ እዘይራችኋለሁ። Like አድርጉ፣ like like አድርጉ፣ subscribe አድርጉ። ውዶችዬ ደህና ሁኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።